ጤና ይስጥልኝ። ይህ የሶደሬ አገር ውስጥ ዜና ነው። በቅድሚያም ርዕሱን እነሆ። የሰማያዊ ፓርቲ አመራሮችን ለመሸምገል የተሰየመው ጉባኤ አዲስ አመራር እንዲመረጥ ወሰነ። በመስከረም ወር 2009 ዓ.ም በእነ አቶ የሺዋስ አሰፋ የተጠራው ጠቅላላ ጉባኤ የፓርቲውን ሕገ ደንብ የተከተለ ቢሆንም ጉባኤው የተካሄደው ምልአተ ጉባኤው ተሟልቶ መሆን አለመሆኑንና የአመራሮች ምርጫም የተደረገው በሕገ ደንቡ መሰረት መሆን አለመሆኑን የሚያረጋግጥ ሰነድ ባለመገኘቱ ጠቅላላ ጉባኤው እንደገና ተጠርቶ ምርጫ እንዲካሄድ የሽምግልና ጉባኤ ውሳኔ ማሳለፉ ታወቀ። ዶክተር ያዕቆብ ኃይለማርያም የሕግ ባለሙያ፣ አቶ ተማም አባቡልጉ፣ አቶ ታዲዮስ ታንቱ፣ የአቶ ከተማ ይፍሩ ወንድም አቶ ይልማ ይፍሩና አቶ ብርሃነ ሞገሳ የአቶ ከተማ ይፍሩ ወንድም አቶ ይልማ ይፍሩና አቶ ብርሃነ ሞገሴ የተካተቱበት ጉባኤ ውሳኔውን ያሳለፈው ቅዳሜ ህዳር 30 ቀን 2010 ዓ.ም ነው። ጉባኤው ቀድሞ የሰማያዊ ፓርቲ ሊቀመንበር በነበሩት ኢንጂነር ይልቃል ጌትነት የሚመራውን የፓርቲውን ቡድንና ፓርቲውን በአሁኑ ጊዜ በሊቀመንበርነት እየመሩት በሚገኙት አቶ የሺዋስ አሰፋ የሚመራውን ቡድን ሐሳብ በጽሁፍና በቃል በመቀበልና በማወያየት ውሳኔ ለማሳለፍ መቻሉን የውሳኔ ሰነዱ ያመለክታል። ሁለቱም ወገኖች በተመረጡት ሽማግሌዎች ውሳኔ እንደሚስማሙ ስምምነት ላይ ከደረሱ በኋላ ጉባኤው የሁለቱንም ወገኖች የቅሬታ ሐሳብ በጽሁፍ መውሰዱን ጠቁሟል። በመሆኑም ከፓርቲው የተሰረዙ አባላት የፓርቲውን ሕገ ደንብ በተከተለ አግባብ መሆን አለመሆኑን እና አቶ የሺዋስ ያካሄዱት ጠቅላላ ጉባኤ በሕገ ደንቡ አግባብ መሆን አለመሆኑን እና ያለ አግባብ ባክኗል በተባለው 290,092 ብር ላይ መርምሮ ውሳኔ ለመስጠት ጉባኤው ጭብጥ ይዞ ምርመራውን ማካሄዱን ውሳኔው ያሳያል። አቶ ይልቃል ጌትነት፣ አቶ ወረታ ዋሴ፣ አቶ ስለሺ ፈይሳ፣ ወይዘሪት ወይንሸት ሞላና አቶ ጌትነት ባልቻ ከአባልነት ስለተሰናበቱበት ሁኔታ የመረመረው ጉባኤው በፓርቲው ሕገ ደንብ መሰረት እርምጃው የተወሰደው የሥነ ስርዓት ኮሚቴ አባላት ቁጥር ተሟልቶና ደንቡን ተከትሎ መሆኑን ማረጋገጡን ገልጸዋል። አቶ ይልቃል እንዲሰናበቱና የወሰዱትን ገንዘብ እንዲመልሱ የተወሰነ ቢሆንም መባረራቸው ለጠቅላላ ጉባኤ ቀርቦ እንዲፈጸም መታዘዙ ደንቡን የተከተለ መሆኑን የሽምግልና ኮሚቴ በውሳኔ ገልጿል። አቶ ይልቃል ይግባኝ የመጠየቅ መብት እንዳላቸው ሕገ ደንቡ የሚፈቅድ ቢሆንም ይግባኝ ስለመጠየቃቸው ያሉት ነገር ባይኖርም ለኢትዮጵያ ብሔራዊ ምርጫ ቦርድ ከጻፉት ደብዳቤ ላይ ግን ይግባኝ ስለማለታቸው መረዳቱን ጉባኤው አብራርቷል። በእነ አቶ የሺዋስ በኩል ከተጻፈ ሰነድ ኮሚቴው እንዳረጋገጠው አቶ ሲሳይ ካሴ የፓርቲው ብሔራዊ ምክር ቤት ሰብሳቢ መሆናቸውንና የአቶ ይልቃልን መሰናበት ስላላመኑበት አልፈረምም በማለታቸውና የዲሲፕሊን ኮሚቴ አባላት ቁጥር 3 ብቻ በመሆኑ ከሰባት አባላት ከ3 በላይ መፈረም እንዳለባቸው ደንቡ ስለደነገገ ተቀባይነት እንደማይኖረውም ጉባኤው ወስኗል። በእስር ላይ የሚገኘው የፓርቲው ህዝብ ግንኙነት ኃላፊ የነበረው አቶ ዮናታን ተስፋዬና ሌሎች 3 አባላት የሥነ ስርዓት ኮሚቴ ምልአተ ጉባኤ ሳይሟላ መሆኑንም አረጋግጧል። ይህም ፓርቲውን ህገ ደንብ የጣሰ መሆኑን ገልጿል። እና አቶ ይልቃል በአጣሪ ኮሚሽኑና አጠቃላይ ጉባኤ ውጤት ውሳኔ ባይስማሙም መብታቸውን በህግ ለማስከበር ከመንቀሳቀስ ይልቅ ፓርቲውን ጥለው ወጥተው የራሳቸውን አንጃ ለመፍጠር አካሄድ መሄዳቸው የፓርቲውን ስራና ዓላማ የሚጎዳ ጥፋት መሆኑን ጉባኤው በውሳኔው ጠቁሟል። በመስከረም ወር 2009 ዓ.ም በመኢአድ ጽሕፈት ቤት ቅጥር ግቢ ውስጥ የተካሄደው የሰማያዊ ፓርቲ ጠቅላላ ጉባኤ ህገ ደንቡን የተከተለ መሆኑን የሽምግልና ኮሚቴው አረጋግጧል። ነገር ግን ምርጫውን በሚመለከት ምልአተ ጉባኤው ተሟልቷል አልተሟላም የሚል ውዝግብ በእነ አቶ ይልቃልና በእነ አቶ የሺዋስ በኩል የሚቀርብ ክስ ቢኖርም ማስረጃ ሊቀርብ ባለመቻሉ በአጭር ጊዜ ውስጥ በጋራ ጠቅላላ ጉባኤ ጠርተው አዲስ ምርጫ ማካሄድና አመራሩን በመምረጥ ፓርቲውን በሰላማዊ መንገድ ማስቀጠል እንዳለባቸው ጉባኤው የመፍትሄ ሐሳብ አቅርቧል። እነ አቶ ይልቃል ሸንጎ በማለት የሚመሩትን ስብስብ በትነው ወደ ሰማያዊ ፓርቲ መመለስና ከእነ አቶ የሺዋስ ጋር በመስማማት የስራ ድልድል እንዲሰጣቸው ጉባኤው ምክረ ሐሳቡን አቅርቧል። እነ አቶ ይልቃልም የሽምግልና ጉባኤው ያቀረበው ምክረ ሐሳብ ከነማሻሻያው መቀበላቸውንና በጽሁፍ ማረጋገጣቸውን ጉባኤው በውሳኔው ገልጿል። ዘገባው የሪፖርተር ጋዜጣ ነው።